ትናንትና መጥሪያ ደርሶኛል እና ለጥያቄ እንደምፈለግ ከፖሊስ ጣቢያ ተነግሮኛል። እኔ ብታሰር ምን የምትጠቀሙት ነገር የለውም።
ጎሽ እናቴ፣ እንኳን ደስ አለሽ እናቴ ነፃነትዬ፣ እንኳን ደስ አለሽ፣ እንኳን ለመከሰስ አበቃሽ፣ እንኳንም ለመታሰር አበቃሽ። አይ እናቴ አሁን ደስ አለኝ። እንዲሁ ብከሰስና እንዲሁ ብታሰር ምን ትጠቀማላችሁ አላልሽም? አንቺ ዘረጦ ዝርጥርጥ እንዴት ነው እኛ የማንጠቀመው ማለት ነው። እንዲሁም ልንገርሽ እናቴ፣ እንዲሁ መከሰስሽና መታሰርሽ ካልቀረ እዛው ከጁኒየር ትምህርት ቤት አጠገብ እስር ቤት ያለውን እንዳትታሰሪ፣ እኔ ልሙትልሽ። እስርማ እንዲሁ መታሰርሽ ካልቀረ እዛ ታች ዋናው ማረሚያ ቤት ከማርያም በስተጀርባ ታሰሪልን። ለምን እውቀት ቢጤ ሸምተሽ ትወጫለሽ ማለት ነው። እንዱ አንቺ ከመጣሽ ጀምሮ እኮ ነው ሚዲያው የተረበሸ ከተማ የሆነው ማለት ነው። Like፣ share፣ subscribe እያደረጋችሁ ለዚች ዘረጦ አድርሱልኝ ውዶች። ዛሬ ጥሩ ጥሩ ነገር ነው የምናገራት ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። እንግዲህ የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የእትዬ ደመቁ የነፃነት ቪዲዮ ነው ማለት ነው። አዎ እትዬ ደመቁ ብያችኋለሁ ማለት ነው። ወይም ደግሞ እትዬ አያልቅብሽ ብያታለሁ ማለት ነው። እያንዘራጣች ዛሬ መጥታለች ማለት ነው። ለመጀመሪያ ጊዜ ፖሊስ ላይ ነው። ለመጀመሪያ ጊዜ ነው መጥሪያ የተሰጠኝ የኔ ኑኑዬ የኔ ሚጣ ማለት ነው። መጥሪያ ለመጀመሪያሽ ጊዜ ሊሆን ይችላል። ፖሊስ ግን አይቼ አላቅም ብለሽ አላንዘራጣሽም? እኔ ብታሰር ምንድን ነው የምትጠቀሙት አላልሽም? ቀላል ነው የምንጠቀመው፣ ቀላል ነው የምንጠቀመው። ማን ያንዘራጣብናል? እንዲሁ እኮ አንቺ ወደ social media ከመጣሽ ጀምሮ ነው ዩቲዩብ ሰፈር የተረበሸ ከተማ የሆነው ማለት ነው። እንዲሁም ደግሞ የአብርሃምና የሩታ ህይወትን ትዳርን የተረበሸ ከተማ የሆነው አንቺ ከመጣሽ ጀምሮ ነው። አንዴ ልጅ አለኝ ስትይ፣ አንዴ አንቺ ሩታ ከኔ በኋላ ነው የመጣሽው፣ እኔ ከአንቺ በፊት ነበርኩኝ ስትይ፣ ስታንዘራጪ እንደዛ ስትሆኝ፣ ዛሬ ላይ ደግሞ መጥሪያ ስለተሰጠሽ በጣም ደስ ብሎኛል ማለት ነው። እውነቴን ነው የምልሽ። እንኳን ደስ አለሽ እናትዋ። አንቺ ማንሽ ደመቁ አያልቅብሽ እናቴ። እንኳን ደስ አለሽ፣ እንኳንም መጥሪያ ተሰጠሽ፣ እንኳንም ተከሰሽ። እውነቴን ነው። ብታሰር ትደሰት በደንብ ነው። እውነቴን ነው። ለምን ታዝረጠርጭ ያለሽ? አታዝረጥርጪ። በየቀኑ ሩታ አብርሃም ምናምን እያልሽ አታዝረጥርጪ። እውነቴን ነው የምልሽ። እንደውም ብትታሰሪ ነው የሚሻለሽ ማለት ነው። እንደውም መክሬሻለሁ አይደለ? አይ ከዚህ በኋላ መክርሽ ማለት ነው። እንዲሁ መታሰርሽ ካልቀረ እዛው የቀበሌው እዛ እንዳትታሰሪ። እውነቴን ነው የምልሽ። እዛ ጁኒየር አጠገብ ያለው ከጁኒየር ትምህርት ቤት ያለው ማረሚያ ቤት እዛ እንዳትገቢ። ምን በወጣሽ እናቴ። እዛማ 2 ቀን 3 ቀን አሳርፎሽ ነው ምትወጪው ማለት ነው። ሙያም ቢጤ እንድትቀስሚ እውነቴን ነው ምልሽ። እንደ እጅ ስራ፣ እንደ ስፌት አይነት፣ እንደ ኪሮሽ ምናምን፣ ዳንቴል ምናምን፣ እንዲሁም ደግሞ የእንጨት ስራ፣ ቁም ሳጥን፣ የምግብ ጠረጴዛ፣ መቀመጫ ወንበር ምናምን ሙያ ቢጤ እንድትማሪ እዛው ዋናው ማረሚያ ከማርያም በስተጀርባ ታሰሪልን። እውነቴን ነው ምልሽ። ምክንያቱም አንቺ አሁን ዝም ብለሽ ነው እየመጣሽ እያንዘራጣሽ ያለሽው ማለት ነው። ጓደኞችሽ እነ ፍቅር እነ ሄለን በራሳቸው idea ዘና ፈታ እያሉ ቀብረር እያሉ ቪዲዮ እየሰሩ አንቺ ይኸው ወደ social media ከመጣሽ ጀምሮ እያንዘራጣሽ ትገኛለሽ ማለት ነው። እኛስ የማዳም ቅመም፣ አዎ እኛ የመዳም ቅመሞች ወደን ሳይሆን በግዳችን እንግዲህ በሰው idea እንሰራለን ማለት ነው። አንቺ ግን ሀገር ላይ ቁጭ ብለሽ በፈለግሽው idea ከፈለግሽው YouTuber ከፈለግሽው ታዋቂ YouTuber ጋር አብረሽ የመስራት እድሉ እያለሽ ሁሌ እየመጣሽ እኝኝኝኝኝት ያለሽ ማለት ነው። ልጅ አለኝ ስትይ በውሸት ስታንዘራጭብን ነበር አንድ ወር በሙሉ የአንድ የሚስኪን ልጅ አምጥተሽ ማለት ነው። አሁንም ይኸው መቅደስን ወደ አዲስ አበባ ልከሽ የሌላትን ልጅ አላት ብለሽ አብርሃምን ልጁ ያንተ ነው በግድ እንድትል ያስደረግሻት አንቺና ያዘረጦ ስልባቦት የሆነው ኪያ ነው፣ ከሮቤል ጋር ተጨምራችሁ ማለት ነው። ደግሞ እኮ እኔ በማላውቀው ነገር አልታሰር አላለችም። በደንብ ነው የምታውቂው። እውነቴን ነው የምልሽ፣ በደንብ ነው የምታውቂው እትዬ ደመቁ ማለት ነው። ዛሬ እንኳ እውነቴን ነው የምልሽ ከትላንት ወዲያ 377 ነበር ያልኩኝ ማለት ነው። ዛሬ በጥፉ ነው። እውነቴን ነው የምልሽ 677 ተደራርቦ ድርቅ የመቱሽ ነው የምትመስዩ ማለት ነው። እኔ እኮ አጠገቧ የቆመው ደግሞ አጠገቧ የቆመው እራሱ አቡሼ ማለት ነው። በቁሙ የተኛ ድምፁ ማውጣት ራሱ አቅቶታል እኮ፣ ያው የተንኮል ስለሆነ መጣ እንጂ የእሷ እጅ አለበት እንዳትል። እንዴት ነው ወንዳ ወንድ ብጤነት እንትን ብሎት ደግሞ ሊማታ ያማ የመጣ እውነቴን ነው የምላችሁ አንዴ በጥፊ ቢለው አጥወልውሎት ነበር የሚወድቀው ማለት ነው። እንዱ ምን አለበት አንዴ በጥፊ ሁለታቸውንም በግራ በቀኝ አጣድፈህልን ብትሄድ ሁለተኛ በእንደዚህ አይነት idea ይመጡ ነበር ማለት ነው። መቅደስን አዲስ አበባ የላክሻት አንቺና ወንድምሽ ሀብታሙ ናቸው። እንደውም መረጃ ወጥቶባችኋል፣ ይኸው ፎቶ ተነስቷል፣ ምሳ እየጋበዛት ብሎ ልጁ እያሳያት ነበር ማለት ነው። ይሆናል እንደውም እኔ አሁን ላይ ሳስበው ይሆናል። ደግሞም የደረሰኝ መረጃ አለ። ስለማመሰላችሁ የደረሰኝ ስለ ክያና ስለ ሮቤል ማለት ነው። እንዶ ጭራሽማ የእነሱ የጉድ ነው። ነገ ቪዲዮ የምሰራላችሁ ይሆናል ማለት ነው። ለካ ሮቤል የእኛ ጉድ ነው፣ ቤተሰብ የእኛ ጉድ እኮ ነው። ስለሱ ነገር ነገ በደንብ አድርጌ ፈትፈት አድርጌ እያጣራሁ ነው ያለሁት ማለት ነው። ስለሱ ጉዳይ በደንብ አድርጌ የምነግራችሁ ይሆናል ማለት ነው። እናም እንትና ነፃነት እንኳን ደስ አለሽ፣ እንኳን ለእስር በቃሽ። መታሰርሽ ካልቀረ ትልቅ ማረሚያ ውስጥ ገብተሽ መታሰር መታረም አለብሽ ብላችሁ መልካም ምኞታችሁ ግለጹላት። እውነት ነው። እንደው እኮ ቤቷ ብትገቡ በሳቅ እኮ ነው የምትሞቱት ማለት ነው። አብረን እናልቅስ ይላታል። አይደለም መታሰር አንቺማ መገደልም አለብሽ ይሏታል። አይደለም መታሰር አንቺማ ትልቅ ነገርን ልትደረግ የሚገባሻል ይሏታል ማለት ነው። እኔ የምለው comment ሽ አታነቢም አንቺ ሴትዮ፣ እንደው comment ሽ አታነቢም? መቼ ነው እንደው ተመልካች ነጽዬ እንኳን ደህና መጣሽ፣ የዛሬ ቪዲዮሽን በጣም ደስ ይላል ብሎ ጥሩ comment የሚኮምትልሽ ቀን ናፈቀኝ እኮ ለእኔ ማለት ነው። እንዱ ምን አለበት ከዚህ idea ወጥተሽ ከአንድ ከሁለት ጓደኞችሽን ተጨምረሽ ደስ የሚል idea የሚያዝናና prank ቢጤ ይዘሽ ብትመጪ ማለት ነው። ማንም አይልሻል። አሁን ታዋቂ ሆነሻል። በሰበቡ እንትና ተሳቡ ይባላል እና በሰበቡ እኮ ታዋቂ ሆነሻል፣ በአብርሃም ሰበብ ማለት ነው። የድሮ ፍቅረኛ የነበር አርግዤ የለው አስረግዞኛል፣ እንደዚህ ልደት እንደዚህ አድርጎልኛል ብለሽ በሱ ያው መጥተሻል እና ቃለን የድሮ ፍቅረኛው ነበርሽ ማለት ነው። ነገር ግን ደግሞ ፍጻሜሽን እንደው መግቢያሽንም አላሳመርሽም፣ አመጣጠሽንም አላሳመርሽም። የተረበሸ ከተማ አድርገሽው እርፍ አልሽ ማለት ነው። ይኸው አንቺ በቆሰቆሽው ሰዓት ነው እስከ ዛሬ ድረስ ሚዲያው እየተንጫጫ ያለው ማለት ነው። እናም ነጽዬ እውነቴን ነው የምልሽ፣ ልምከርሽ በቃ ክሱንም ከተከሰስሽ ችግር የለውም ቃል ስጪ፣ ከታሰርሽም ነግሬሻለሁ። ሙያም ቢጤ ተምረሽ ውጪ። እዛ ማረሚያ ውስጥ ታርሞ የወጣ ሰው ጥሩ ሙያ ይዞ ነው ቀስሞ ነው የሚወጣው ማለት ነው። እና ታርመሽ ሙያ ቀስመሽ ወጥተሽ ጥሩ ጥሩ የሆነ የሙያ ቪዲዮ ስሪልን፣ እኛም እንማራለን ባንቺ ማለት ነው። እና እውነቴን ነው፣ ምናልባት ካልገባሽ ማረሚያ ውስጥን ካልገባሽ ጥሩ ጥሩ prank ኦች፣ ደስ የሚሉ አስቂኝ እንትኖች ቪዲዮዎች ሰርተሽልን ነይ። እውነት አዛግሽን እኮ አዛግሽን እኝኝ እያልሽ ማለት ነው። ተልኮብኝ ነው፣ ሰው ልኮብኝ ነው። ማነው ለአንቺ ደግሞ ሰው የሚልክብሽ ማለት ነው? ማነው የላከው? የላከ ማነው እንደዚህ አድርጋት ብሎ የላከ? ማንም የላከሽ ነገር የለም። አንቺ ሴትዮ ማንም የላከሽ የለም ማለት ነው። እናም እንደነገርኩሽ በጥሩ idea ነይ፣ እንደ ጓደኞችሽ፣ እንደ ፍቅር፣ እንደ ሄለን አልኩሽ እኮ እንደ ሌሎቹ YouTuber ኦች በራስሽ idea ነሽ ነይ። እውነቴን ነው። እኛ አረብ ሀገር እህቶችሽ በራሳችን የማንመጣው እንደፈለግን ስለማን